ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
በሩ የመኝታ ቤት በሯ ወደ ውስጥ ሲገፋ ጠረጴዛውን ደገፍ እንዳለች ቀረች። በሩ ተከፍቶ የሰው ቅርጽ ታያት። ሰውየው ወደ ውስጥ ገብቶ በሩን ዘጋው። ከጀርባው ባለው መስኮት የሚገባው ስስ የጨረቃ ብርሃን ቀጠን ረዘም ካለው ሰውነቱ ላይ ሲያርፍ ሰው ሳይሆን ሕይወት ያለው ጥላ መሰላት። ግራ ጉንጩን ከላይ እስከታች የገመሰው አስጠሊታ ጠባሳ የአካሉ አንድ ክፍል እንዳልሆነ ሁሉ በጨረቃዋ ብርሃን ውስጥ ጎልቶ ታያት። አተኩራ ትናንሽ አይኖቹን ተመለከተቻቸው። ሰውነቷ ይንቀጠቀጥ ጀመር። ሆዷ ውስጥ ያለው ሽል የተላወሰ መሰላት። ሊያስመልሳት እንደፈለገ ሁሉ አንጀቷ ሲመናተል ለራሱ ነፍስ የዘራ ይመስል ሲቋጠር ሲፈታ ሳይታወቃት ወደፊት ዘላ ጉብ አለችበት።
ገደላችሁት፣ ገደላችሁት አይደል? አታለላችሁኝ።
አውቃ አስባ ሳይሆን ከውስጥ የሚነዳትና የሚጋልባት ዛር እንዳለ ሁሉ ዘላ ጸጉሩን ጨመደደችው። ፊቱን በጥፍሮቿ ገባችበት።
ርብቃ፣ አልገደልነውም።
ጥፍሮቿን አሹላ አይኖቹን ልትጓጉጠው ስታሸቅብ ባለ በሌለ ኃይሉ ራሱን እየተከላከለ ጮኸባት።
ርብቃ፣ አልገደልነውም። ማንም አልደረሰበትም። እሱን ለመግደል አላሰብንም። ርብቃ አድምጪኝ።
ሁለት እጆቿን ወደ ኋላ ጠምዝዞ ደረቷን ደረቱ ላይ ለጥፎ አገጯን በቀኝ እጁ ግጥም አድርጎ ይዞ ጮኸባት።
ውሸታም! አታለላችሁኝ፣ አታላችሁኛል፣ ገድላችሁታል።
አልሞተም። ስላመለጠን ነው ወደ አንቺ የመጣ ነው። ርብቃ ረጋ በይ።
ለአንድ አፍታ ረጋ ያለች መሰለች። ቀና እንዳለች ቁና ቁና እየተነፈሰች አፈጠጠችበት። ድንገት እጆቹን መንጭቃ ከእቅፉ ወጣች። ከፊቱ ተጋርጣ አይኖቿን አጉረጠረጠችበት።
ጓደኛውን ገደላችሁት፣ እሱንም ልትገሉት ነበር የመጣችሁት። አትዋሽ! አሁን ደግሞ ወር ሙሉ እናገኘዋለን ታገሺ ስትለኝ ትንሽ ቆይ አታፍርም? አመለጠን ትለኛለህ?
ርብቃ አመኝኝ፣ እሱን የመግደል ሐሳብ አልነበረንም፣ አስፈላጊም አልነበረም። ምንም አያውቅም። በድንግዝግዝ ጨረቃ ብቻውን እንደሚሮጥ እብድ ነው
አለ ሰውየው ከኪሱ ውስጥ መሐረብ አውጥቶ ፊቱ ላይ የተዝረበረበውን ምራቅ እየጠረገ።
ጓደኛውን አልገደላችሁትም? አትዋሽ!
ገድለነዋል። አስፈላጊም ነበር መሞቱ። ሚስጥሩን ከሞላ ጎደል ደርሶበታል። በማንኛውም ሰዓት ሊያወጣው ይችል ነበር። አደገኛ ሰው ነው።
እሱን የገደላችሁት ሌሊት ናትናኤልን ጠርታችሁታል። ልትገሉት ነበር።
ርብቃ እመኚኝ፣ የዛን ቀን ጓደኛው አደገኛ የሆነ እርምጃ ወሰደ። ገደል ነው። ምንም ምርጫ አልነበረንም። እርግጥ በጥድፊያ ውስጥ ነበርን። የዛን ማታ ሁለቱም እንዲገደሉ ነበር የተላለፈው ትዕዛዝ። እንደ አጋጣሚ አንቺ ሰውዬ አመለጠ፣ ትራፊክ ፖሊስ ይዞት። በማግስቱ ግን ሁኔታው ሲረጋጋ የሞቱ ትዕዛዝ ተነስቶ የ24 ሰዓት ክትትል እንዲደረግበት ነበር። ሰዎቻችን መስሪያ ቤቱ ሲገባ አይተውታል። ግን ከሰዓት በኋላ እንደደወለልሽና አምባሳደር ቲያትር ውስጥ በስውር ሊያገኝሽ እንደሚፈልግ ባሳወቅሽን ጊዜ ሰዎች ተመድበው ቲያትር ቤቱ ድረስ ተከታትለውሽ ነበር። ግን አንቺ ራስሽ ከመታጠቢያ ቤት ከወጣሽ በኋላ እንደተሰወርሽበት ነበር ሪፖርት ያደረገው። ከዛ በኋላ ልናገኘው አልቻልንም።
ብታገኙት ምን ልታደርጉት? ልታርዱት ወይስ ልትገድሉት?
ረጋ በይ። ማንም ሊገለው የሚፈልግ የለም።
እንጂ ታዲያ ለምን ፈለጋችሁት? ተናገራ። ምን ልታደርጉት ፈለጋችሁት? ሁሉንም ዘርዝረህ ንገረኝ። ናትናኤል ከመጥፋቱ በፊት አንድ የተሰወረ ዲፕሎማት እንደሚፈልግ ነግሮኛል። ምን ማለት ነው? ማን ነው እሱ?
ነገርኩሽ፣ ለሞት የሚያደርሰው ነገር የለም። በቃ ምንም አያውቅም። የተሰባበሩ ጥቃቅን ጥያቄዎች ይዞ ነው ከወዲያ ወዲህ የሚሮጠው። እርግጥ ጓደኛው ስለተገደለ ፈርቶ ይሆናል። ግን በአጭሩ እሱን መግደል አስፈላጊ አይደለም። በቁጥጥር ስር ልናቆየው ነው የምንፈልገው እስከ ጊዜው። ከዚህ ውጭ ዝርዝር ነገሮችን ልነግርሽ አልችልም። አንቺም ታውቂያለሽ፣ እያንዳንዳችን ማወቅ የሚገባን እንደየደረጃችንና እንደ አስፈላጊነቱ ማወቅ የሚገባንን ብቻ ነው።
ልታስሩት፣ ከዛ የፊጥኝ አስራችሁ እየገረፋችሁ እያንገላታችሁ ልትገድሉት። ለዚህ ነው የፈለጋችሁት። እንግዲያው
ዓላማ አለን። አስፈላጊ ከሆነ ደግሞ ሌሎችን ማስወገድ ብቻ ሳይሆን የገዛ ሕይወታችንን አሳልፈን ልንሰጥ የተዘጋጀንለት ዓላማ አለን።
ዓላማ ቢስ ናችሁ። አታላችሁኛል። ሁላችን ተታለናል። ምንም ቁንጅና የለንም። ቆንጆቹ የሚባል አይደላችሁም። ቆንጆቹ አይደላችሁም። ነፍሰ ገዳዮች ናችሁ።
ቆንጆቹ ማለት ደካማ ማለት አይደለም። ቆንጆቹ ማለት አቅም የለሽ ማለት አይደለም። ራሱን የሚከላከል ቁንጅና የቀትር ፀሐይ ሲወጣ ይረግፋል። ቆንጆቹ ነን፣ ጠንካሮችም ነን።
በምን ተለያችሁ ከቀድሞዎቹ? በምን ተለያችሁ ከከዳተኞቹ? ስልጣን ላይ ከተሰገሰጉት እሾሆች በምን ተለያችሁ? እናንተም እንደነሱ ትኮሰኩሳላችሁ። እናንተም እንደነሱ ትናደፋላችሁ። እናንተም እንደነሱ እሾህ ናችሁ። ምኑ ላይ ነው ቁንጅናችሁ?
ቁልቋልም ጽጌረዳም እሾህ አላቸው። ሁለቱም ይናደፋሉ። ጽጌረዳ ግን ቆንጆ ነው። ጽጌረዳዎች ነን፣ ጥቋቁር ጽጌረዳዎች። ጠላቶቻችንን ሊቀጥፉን የሚመጡትን እንደ ጽጌረዳ እንናደፋለን። ለሚያደንቁን ግን ውብ ነን። ለሚያሸቱን ጥዑም ነን። ቆንጆ ማለት ደካማ ማለት አይደለም። ራሱን የማይከላከል ቁንጅና።
እነዚህ ምን ቆንጆች ናቸው? በግድያ የሚያምኑ፣ በአፈና የሰለጠኑ የቀትር ጅቦች ናቸው።
የቀትር ጅቦች ምናቸው ይታመናል? የሰላም ጸሮች ጥላቻቸው ገኖ ይታይ ጀምር።
በሀገሮች መካከል ኢኮኖሚያዊ ትብብርና ጥንካሬ መቅደም አለበት። የፖለቲካው ውህድ ነው የሚመጣው። ለአፍሪካ እድገት ቅንጅት ያለው እንቅስቃሴ መኖር አስፈላጊም ቢሆን ሂደቱ ዲሞክራሲያዊ መሆን አለበት። በትምህርትና በልምድ ሊዳብር ይገባል።
ይህ ምን ማለት ነው? ናትናኤል ዲሞክራሲያዊ ህብረት ሲል ምን ማለቱ ነበር? አሁን ግልጽ ነው። እነዚህ ራሳቸውን ቆንጆቹ ያሉት ሰዎች የሚከተሉት መስመር ይህ አይደለም። እነሱ የሚያምኑት በኃይል ነው። ዲሞክራሲ ማለት በእነሱ ዝም ብሎ ለአፍሪካ መቆርቆር ነው። አፍሪካ አንድ ትሁን ሲሉ በኃይል እንጠቀም ማለታቸው መሆኑ በኩይ ተግባራቸው ይታያል። አይሆንም፣ አይሆንም፣ ልክ አይደሉም። ውይ ናትናኤል፣ ናቲ፣ ናቲ፣ ልክ ነህ፣ ልክ ነህ ናቲ።
ረጋ ብለሽ አዳምጪኝ። እንዳልኩሽ ልንጎዳው አንፈልግም። ግን ደግሞ በደመ ነፍስ ያለ እውቀት ጥፋት ለማድረስ ሲሯራጥ ዝም ብለን ልንመለከተው አይገባም። የያዝነውን ዓላማ ስላልተረዳ ብቻ ጠላታችን ሆኗል።
10 ይሆናል የነገርኳችሁ። በየሳምንቱ በምጽፈው ሪፖርት ላይ ብቁ ነው ይመልመል ብያችኋለሁ።
ርብቃ፣ ያንን አላውቅም። ውሳኔ የሚሰጡ ሌሎች ናቸው። ዋናው ነገር አሁን ባለማወቅ ጉዳት ሊያደርስ ይችላል። ንገሪኝ፣ የት ነው ያለው?
አላውቅም። እየፈለግነው ነው የምትለኝ ውሸት ነበር ማለት ነው? እንዲህ እየደወልኩ ጠፋ ስለ አላመንከኝ ማለት ነው?
ውሸትሽን ነው።
አላውቅም አልኩ፣ አላውቅም። ውሸቴን አይደለም።
አስታውሽ፣ ከናትናኤል ጋር ያገናኘሽ የኛ ዓላማ ነው። አንቺ ግን ዓላማሽን ረስተሽ ለሥጋ ፍላጎትሽ ተሸነፍሽ። የት ነው ያለው? ንገሪኝ።
ዓላማችሁ ነፍስ መቅጠፍ መሆኑን ባውቅ ኖሮ፣ ዓላማችሁ ሕይወት ማጨለም መሆኑን ባውቅ ኖሮ ዓላማዬ ብዬ አልይዘውም ነበር።
ምንድን ነበር የጠበቅሽው? ፌሽታ፣ ጭፈራ? ርብቃ አትሞኚ። ከግባችን ለመድረስ የግድ ደም መፍሰስ ካለበት ይፈሳል። ምርጫ የለም። ርብቃ አስታውሽ፣ የጋናው ነቢይ ያለውን ደህንነታችን አንድነታችን ነው። ከዚያ ውጭ ደህንነት የለንም። በዚህ ሰዓት ከዓላማሽ ማፈግፈግ አትችይም። ክህደት ነው። እመኚኝ፣ አንጎዳውም። ጊዜው ደርሷል። ያኔ ነፃ ይወጣል። ለትንሽ ጊዜ አንድ ቦታ ሰውረን እናስቀምጠዋለን። ምንም አናደርገውም። የት ነው ያለው?
ነገርኩህ እኮ እኔ ራሴ የት እንዳለ አላውቅም።
እደውልልሻለሁ ማለቱን አስታውቀሽኝ ነበር።
አዎ ብሎኝ ነበር፣ ግን አልደወለልኝም።
ለምን? እንዴት አልደወለም? ሚስጥሩን አውጥተሻል ማለት ነው?
ባወጣሁት በነገርኩት ደስ ባለኝ ነበር።
እርጉዝ ነሽ?
ያ የግል ጉዳይ ነው።
የመጨረሻ ዕድል እሰጥሻለሁ። የት ነው ያለው?
አላውቅም።
ድንገት ከትከሻው እንደ ወስፈንጠር ተለጠጠባት። ካልጋው ላይ ተፈናጥሮ ተነሳ። ጥርሱን ሲነክስ ጉንጩ ላይ የተጋደመው ጠባሳ በጨረቃው ብርሃን ጎልቶ ወጣ። ራመድ ብሎ ወደ መስኮቱ ሄደና መጋረጃውን ሰብሰብ አድርጎ ከአፓርትማው አጥር ውጭ ወደ ቆመችው ሲትሮዌን ቁልቁል ተመለከተ። ወዲያው ከግራ የደረት ኪሱ የቅርብ ርቀት መገናኛ ሬዲዮ አውጥቶ ተጫነው።
ቆንጆቹ ቆንጆዎቹ 04 መቀጠል ትችላለህ።
ከተቀመጠችበት ሳትንቀሳቀስ በፍርሃት ተመለከተችው።
ከዳተኛ ነሽ ባንዳ! ከአሁኗ ደቂቃ ጀምሮ ከዚህ ክፍል መውጣት አትችይም። ሰውዬሽን አታስቢ፣ እናገኘዋለን። እንዳገኘነው እናስወግደዋለን።
ወደ መኝታ ቤቷ በር ራመድ ብሎ በሩን ከውስጥ ቀረቀረው።
ምን ልታደርጉኝ ነው? እኔንም ልትገሉኝ አስባችኋል እንዴ?
አለችው ፍርሃቷን ለመሸፈን እየታገለች።
አስፈላጊ አይደለም፣ አንቺም ታውቂዋለሽ። አስፈላጊ ሲሆን ደግሞ መግደል ብቻ ሳይሆን በደስታ የገዛ ሕይወታችንን እንሰዋለን። ከአሁን ወዲያ በዓለም ላይ ማንም አይመልሰንም፣ ማንም አይቋቋመንም። ተንቀን፣ ተጠልተን፣ ተዋርደን ለባርነት መለያ ሆነን ኖረናል። ተግዘናል፣ ተሸጠናል፣ ተለውጠናል። አሁን ግን ይበቃል። ድህነታችን ለይስሙላ ያልሆነ እውነተኛ ነፃነታችንን በአንድነት እናገኘዋለን። ቅርብ ነው ጊዜው።
ወንበር ስቦ ተቀመጠ። አልጋዋ ላይ እንደተቀመጠች በጨለማው ውስጥ አፈጠጠችበት። ያለፈው ሁሉ እንደ ቅዠት እየተዘበራረቀ እየተደራረበ መጣባት። ሶስና ነበር የመለመለቻት። አንድ በአንድ ቁልጭ ብሎ ይታወሳታል። ጓደኛዋ ሶስና ነበረች የመለመለቻት። ርብቃ ሶስናን የምታውቃት በዩኒቨርሲቲ ዓመቶቿ ነው። ሁለቱም የቋንቋ ተማሪዎች ነበሩ። ከትምህርት ዓለም ተሰናብተው ወደ ሥራ ዓለም ሲሸጋገሩ ሶስና በውጪ ጉዳይ ሚኒስቴር፣ ርብቃ ደግሞ በማስታወቂያ ሚኒስቴር ሥራ ያዙ። የሥራ ቦታቸው መለያየት ሊለያያቸው የሚችል ቢሆንም አልተራራቁም። ቢያንስ በሳምንት አንዴ እየተገናኙ አብረው ጊዜያቸውን ያሳልፉ ነበር። በመጨረሻም የለያያቸው ሶስና በአንደኛው ጸሐፊ የሥራ መደብ ካይሮ ወደሚገኘው የኢትዮጵያ ኤምባሲ መሄዷ ነበር። ባለፈው ዓመት መጨረሻ ገደማ ላይ ነበር ከሥራ ሰዓት በኋላ ዘወትር እንደሚያደርጉት ቀጠሮ ተሰጣተው ተገናኝተው ሲጨዋወቱ አመሹ። ወደ 12 ሰዓት ላይ ሶስና ድንገት ተነስታ ቀጠሮ እንዳላት ስትነግራት ርብቃ አዲስ ነገር ሆነባት።
በዚህ ሰዓት? አዎ ርብቅዬ፣ ማታ ማታ ነው የምንገናኘው። ማን ነው ባክሽ? ወንድ መስሎሽ ነው እንዴ? አይደለም፣ ጓደኞቼ ናቸው። እኔ ማላቃቸው ጓደኞችሽ?
ርብቃ ሳቀች፣ ጓደኛዋ የደበቀቻት ሚስጥር እንዳለ በማመን።
ርብቃሞች እንዳሰብሽው አይደለም። ምን መሰለሽ፣ በእርግጥ አታውቂያቸውም። እኔም ቅርብ ጊዜ ነው የተዋወቅኳቸው እና አልፎ አልፎ ተገናኝተን በተለያዩ አርዕስቶች ላይ እንነጋገራለን። ምን ልትፈጥሩ? የተሻለ ዓለም። ምን መሰለሽ፣ ያው በአንድ ርዕስ ላይ ስትከራከሪ የተለያዩ ሀሳቦች ታገኛለሽ። ጭንቅላትሽ ይሰፋል፣ አስተሳሰብሽ ይዳብራል። እና ለመከራከር ተቀጣጥራችሁ ትገናኛላችሁ ማለት ነው? አዎ፣ አንድ ርዕስ እንመርጥና እንዘጋጅበታለን። ለምሳሌ ስነ ጽሁፍ ወይም ኋላ ቀርነት ወይ ደግሞ አፍሪካ። በቃ አንድ ርዕስ። ከዛ በርዕሱ ላይ እያንዳንዳችን እንዘጋጅና ተገናኝተን የሰበሰብነውን እንለዋወጣለን፣ እንከራከራለን። ጥሩ ነው ሐሳቡ። በይ ከሄድሽ ቶሎ እንሂድ እንዳይመሽብሽ። ለምን አብረን አንሄድም? የት? አሁን ያልኩሽ ቦታ ነዋ። ኦ አበድሽ እንዴ? ደግሞ እኔ ምንድን ነኝ? አንቺ እኮ ጓደኞችሽ ስለሆኑ ነው። አይ አይደለም አይደለም። ባይገርምሽ አብዛኞቻችን የተዋወቅነው እዛው ነው። አየሽ፣ እያንዳንዱ አባል ብስለት አለው የሚለውን ሰው መጋበዝ ይችላል። እና ተጋባዡ አንድ ፕሮግራም ይካፈልና ከጣመው አባል ይሆናል። አይ ሌላ ጊዜ
አለች ርብቃ የጓደኛዋን ክንድ ይዛ ከነበሩበት ቡና ቤት እየወጡ።
ለምን? ነይና እዩ። ምንም መናገር አያስፈልግሽም። ዝም ብለሽ ተቀምጠሽ እኛ ስንወያይ ታዳምጫለሽ። እንዳልኩሽ ፕሮግራሙ የሚጠቅምሽ ከመሰለሽ እያየሽ ትቀጥያለሽ። ማን ያውቃል፣ ብዙ ነገር ታስተምሪን ይሆናል። ጋዜጠኛ መሆንሽን ሲያውቁማ ወጥረው ነው የሚይዙሽ። ጋዜጠኛ ለፍላፊ ነው ማለት ነው? ብሽቅ አይደለም። አየሽ፣ ጋዜጠኞች በተለያዩ ርዕሶች ላይ ስለምትሰሩት ከተራው ሰው የተሻለና ሰፋ ያለ እውቀት ይኖራችኋል። ይህ ደግሞ የሚያከራክር አይደለም። እኛ ጋዜጠኞች ደግሞ ዋዛዎች አይደላችሁም። እህ ሙች ሙች፣ ከምሬ ነው። ለየግላችሁ ያላችሁ እውቀት የሚናቅ አይመስለኝም። ብቻ እስቲ ነይና እዩ። አረ በናትሽ ሳይጠሩኝ ሰተት ብዬ ቤታቸው ሄጄ እንዲህ ምን ይሉኛል? በደስታ ነው የሚፈነድቁት። ርብቃ ሙች አዲስ ሰው በመጣ ጊዜ ምን ያህል እንደምንደሰት ብታውቂ። አዲስ አስተያየት፣ አዲስ አመለካከት ማለት ነው። ግን ታመሹ እንደሆነ መኪና የሚይዙ ስላሉ ሁላችንንም በየቤታችን የሚጥሉን እነሱ ናቸው። እሱ አያሳስብሽ። እሺ በቃ እንሂድ። እሺ ግን እኔ እንጃ። እዚህ ጋር ይበቃናል
ብላ ታክሲውን አስቁማ ሲወርዱ ሊጨልም ዳርቶት ነበር። 1 ሰዓት ከ10።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።